ሰላም አድማጮቻችን፣ ይህ ከሀሪ ዲጂታል በየዕለቱ የሚቀርብላችሁ ሀሪ ዳሰሳ ነው። አብራችሁን ቆዩ።
I want the whole world to know that I'm a human being. At the end, I am not pen on paper. I'm not anonymous. I'm a human being created by God.
ይህ በየሰከንዱ በርካታ ንጹሐን በጦርና በረሃብ ስለሚያልቁ ፍልስጤማውያን የፈሰሰ የዶክተር ታኒያ ሀጅ ሐዘን እንባ ነው። ይህች እንስት በተመድ የፍልስጤም መልእክተኛነቷ ብቻ ሳይሆን በሰብአዊነቷ፣ በእናትነቷ፣ በሕክምና ሙያዋ ያየችውን ሁሉ በማየቷ ጦርነቱ እንዲቆም ሁሌም በእንባ ብትማጸንም ሰሚ አልባ ጩኸት ቢሆንባትም ሰሞኑ በጄኔቫ በተባበሩት መንግስታት ጋዜጣዊ መግለጫ በመካሄድ ላይ ባለው የጋዛው ጦርነት ላይ ፍልስጤማውያን ያጋጠማቸው የዘር ማጥፋት ወንጀል ለዓለም ያስደመጠችበት መራር እውነት ብዙሃኑ ጋር ተዳርሷል። በእርግጥ ይህን በምንነጋገርበት ሰዓት ሁሉ ከሰማናቸውና ካየናቸው በላይ እጅግ አሰቃቂ የሆነ ሐዘን በፓለስቲኖች መንደር አለ። እንኳን ከመሳሪያዎቹ አፍ የሚወጣው አረር ቀርቶ ድምፃቸው ብቻ ልብን ቀጥ የሚያደርግ ግድያ በጋዛና አካባቢው ዛሬም እየተካሄደ ነው። በምድርና በሰማይ ከሚተኮሱ ጥልማሞታ መሳሪያዎች በላይ ዛሬም ረሃብ የጦርነት ስልት በመደረጉ በፍልስጤማውያን መንደር ሕፃናት በረሃብ እንዲያልቁ በረሃብ እንደ ቅጠል እየረገፉ ነው። በየዕለቱ ከዓለም መገናኛ ብዙሃን አጀንዳነት የማይጠፉት ዶናልድ ትራምፕም ይህን ጦርነት ወደ ነጩ ቤተ መንግስት ከመግባቴ በፊት አስቆማለሁ እያሉ ነው። ሀሪ ዳሰሳም ይህን ዓለም በዝምታ እየተከታተለው ያለውን ጦርነት አብይ ጉዳዩን አድርጓል። አብራችሁን ቆዩ። ትራምፕ ስልጣን ከመያዛቸው በፊት የጋዛን ጦርነት ለማስቆም ዲፕሎማሲያዊ እንቅስቃሴ መጀመራቸው የምዕራባዊ መገናኛ ብዙሃን ሲናገሩ ተደምጧል። በእርግጥ ይህን የሚያደርጉት የእስራኤል ጥቅምን አስቀድመው ቢሆንም እንኳን የዓለም የሰላሙ ሰው ያሰኛቸዋል። የስራቸው የኖቤል ሽልማት ሊያሰጣቸው እንደሚችልም ይገመታል። ይህ ዜና የተሰማው ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ አዲሱ ዓመት በገባ ማግስት ከጥር 20 በዓለ ሲመታቸው በፊት ለጋዛው ጦርነት መፍትሄ ለመስጠት ዲፕሎማሲያዊ እንቅስቃሴ መጀመራቸውን ተከትሎ ነው። በትላንትናው ዕለት የተመራጩ ፕሬዝዳንት እጩ የመካከለኛው ምስራቅ ልዩ መልእክተኛ ስቲቭ ዊትኮፍ ከእስራኤልና ኳታር መሪዎች ጋር መመካከራቸውና የጋዛን የተኩስ አቁምና የታጋቾችን መልቀቅ ስምምነት ላይ ለመምከር ወደ ኳታርና እስራኤል መጓዛቸውን ሮይተርስ ምንጮቼ ነግረውኛል ብሎ ዘግቧል። የቀጠናው የትራምፕ መልእክተኛ እንዲሆኑ የተመረጡት ሰው ከእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁና ከኳታር ጠቅላይ ሚኒስትር ሼክ መሐመድ ቢን አብዱራህማን አልታኒ ጋር ተወያይተዋልም ተብሏል። ግልጽ የሆነ አድሎ ይታይበት ከነበረው የተሰናባቹ ፕሬዝዳንት ባይደን አካሄድ እንዲሁም በኳታርና ግብፅ አደራዳሪነት ሲካሄድ የቆየውን ያልተሳካ አካሄድ በተለየ መልኩ የትራምፕ ዘላቂ የተኩስ አቁም ስምምነት ለማስፈጸም የሚያስችላቸውን ዝርዝር እቅዳቸው ባይታወቅም ብዙሃን ግን ከወዲሁ ተስፋ ማድረጉ እየተነገረ ነው። ለዚህ አንዱ ምክንያት ኳታር ባለፈው ወር ከጋዛ አደራዳሪነት ራሷን ማግለሏን ካሳወቀች በኋላ ዳግም ወደ አደራዳሪነት ሚናው መመለሷን አመላካች መሆኑ ፍንጮች በመታየታቸው ነው። እንዲሁም ከተሰሙት በጎ ዜናዎች ውስጥ የትራምፕ አስተዳደር የመካከለኛው ምስራቅ መልእክተኛ ከቀጠናው መሪዎች ጋር በነበራቸው ውይይት ፕሬዝደንቱ ስልጣን ከያዙ በኋላ ጋዛንና አካባቢውን ማረጋጋት ላይ እንዲያተኩሩ የተኩስ አቁም ስምምነቱ ከበዓለ ሲመቱ በፊት እንዲፈጸም ተስማምቷል የሚል መረጃ በመሰራጨቱም ነው። የባይደን አስተዳደር ለዚሁ የትራምፕ አካሄድ እውቅና የሰጠ ሲሆን እጩ መልእክተኛው ከእስራኤል፣ ኳታርና ሌሎች የመካከለኛው ምስራቅ አገራት ጋር እየተወያዩ መሆኑን በመግለጽ ጦርነቱን የሚያስቆሙና ታጋቾችን የሚያስመልሱ የትኛውንም አሜሪካ መር ዲፕሎማሲያዊ እንቅስቃሴዎችን እደግፋለሁ ብሏል። ሐማስ በበኩሉ በዘመነ ትራምፕ በሚኖሩ የተኩስ አቁም ስምምነት ሂደቶች ዙሪያ ለመወያየት በቅርቡ አመራሮቹን ወደ ዶሃ እንደሚልክ አስታውቋል። የትራምፕን ዲፕሎማሲያዊ እንቅስቃሴም በበጎ እንደሚመለከተው ገልጿል። ነገር ግን የፍልስጤሙ ሐማስ በእስራኤሎችና በአጋሮቻቸው በኩል እንደ ቅድመ ሁኔታ የሚጠየቀው ታጋቾቹን ለመልቀቅ ከመስማማቴ በፊት ጦርነቱ እንዲቆምና የእስራኤል ጦር ከጋዛ እንዲወጣ እፈልጋለሁ ብሏል። ትራምፕ ደግሞ ከሰሞኑ ታጋቾቹ የአሜሪካ ፕሬዝደንት ሆኜ ቢሮ ከመግባቴ በፊት እስራኤላዊ ታጋቾቹ ካልተለቀቁ በመካከለኛው ምስራቅ ከባድ ችግር ይፈጠራል፣ ይህን ግፍ የፈጸሙትም ከባድ ቅጣት ይጠብቃቸዋል ማለታቸው ይታወሳል። በተጨማሪም ይህን ግፍ የፈጸሙ በረጅሙ የአሜሪካ ታሪክ ማንም ከተመታው በላይ በከባዱ ይመታሉ ሲሉም ዝተዋል። ሐማስ በ2023 በእስራኤል ላይ ከባድ ጥቃት በመፈጸም የእስራኤል አሜሪካ ጥምር ዜግነት ያላቸውን ጨምሮ ከ250 በላይ ዜጎችን አግቶ መውሰዱን በተደጋጋሚ ይገለጻል። ከታጋቾቹ ውስጥ 101 የውጭና የእስራኤል ዜጎች ውስጥ ግማሽ ገደማ የሚሆኑት በሕይወት አሉ ተብሎ ይታመናል።
ይህ ጦርነት የተቀሰቀሰው ለፍልስጤም ነጻነት እታገላለሁ የሚለው ሐማስ ባሳለፍነው 2023 ጥቅምት ወር በእስራኤል ላይ ድንገተኛ ጥቃት ማድረሱን ተከትሎ ነበር። እስራኤል በሐማስ ታጣቂዎች ላይ ያነጣጠረ ነው ያለችው የመልሶ ማጥቃት በሳምንታት ውስጥ ከ34 ሺህ በላይ ፍልስጤማውያን ተገድለዋል። ይህ ቁጥር ጦርነቱ ከተጀመረ ከአንድ ዓመት በኋላ ከ43 ሺህ በላይ ደርሷል ተብሏል። የመንግስታቱ ድርጅት በጎርጎሮሳውያኑ ዘመን አቆጣጠር በ1948 ያወጣው የሰብአዊ መብት ኮንቬንሽን አምስት በዘር ማጥፋት ከሚያስከስሱ ጉዳዮች ሶስቱ በእስራኤል መሪነት በጋዛ መፈጸማቸው የሚያሳዩ መረጃዎች ወጥተዋል። እነሱም ሆን ተብሎ በጅምላ የሚፈጸም ግድያ፣ የአካልና የአእምሮ ጉዳት ማስከተልና ጥበቃ በሚያስፈልገው ቡድን ላይ የተቀነባበረ ውድመት ማድረስ በሚሉት ጥፋተኛ ሆና መገኘቷን ሪፖርቱ አመልክቷል። እንደ አምኒስቲም ሆነ እንደ ሌሎች የመብት ተሟጋች ድርጅቶች መረጃ ደግሞ ፍልስጤማውያን በረሃብና በበሽታዎች በቀስታና በተሰላ ሞት እንዲያልቁ እየተደረገ ነው ይላሉ። ይህ ተቀማጭነቱን ለንደን ያደረገው የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል ማለታችን ነው፣ ሰሞኑን ለ6 ወራት ያካሄደውን ምርመራ ይፋ ባደረገበት ወቅት እንዳለው እስራኤል በፍልስጤማውያን ላይ የዘር ጭፍጨፋ መፈጸሟን የሚያረጋግጥ ድምዳሜ ላይ ደርሻለሁም ብሏል። ግኝቱም ሰብአዊነትን በሚያጠለሹና የዘር ፍጅትን በሚቀሰቅሱ የእስራኤል መንግስትና ወታደራዊ አመራሮች ንግግሮች እንዲሁም የጋዛን ውድመት በሚያሳዩ የሳተላይት ምስሎችና ከጋዛ በተላለፉ ዘገባዎች ላይ የተመሰረተ መሆኑን አምነስቲ ገልጿል። ዘሄግ የሚገኘው ዓለም አቀፍ ፍርድ ቤትም እስራኤል በጋዛ ወታደራዊ ግብ እንዳላት ቢታመንም ፍልስጤማውያንን ለሰብአዊ መብትና ክብር የማይጠብቁ ከሰውነት ተራ ዝቅ ያሉ ቡድኖች አድርጋ የመመልከቷ ነገር ከወር ወደ ወር እየተባባሰ ነው፣ በአካል ልታጠፋቸው እንደምትፈልግም ማሳየቷን ቀጥላለች የሚል ሪፖርት አውጥቷል። የፍልስጤሙ ሐማስ በጎርጎሮሳውያኑ ጥቅምት 7 2023 በእስራኤል ላይ ባደረሰው ጥቃት ምክንያት እስራኤል ምንም ኤሌክትሪክ፣ ውሃና ጋዝ እንዳያገኙ በሚል መፈክር ጋዛ ሙሉ በሙሉ ከአገልግሎት ውጭ ሆናለች። ምግብ፣ መድኃኒትና ሌሎች ሰብአዊ እርዳታዎች እንዳይደርሱ ማግዳለች። በዚህም ፍልስጤማውያን ለረሃብና በሽታዎች እንዲጋለጡ በማድረግ በቀስታና በተሰላ ሞት እንዲያልቁ ተደርጓል። እንደ የተባበሩት መንግስታት የሰብአዊ መብቶች ቢሮ መረጃ በጋዛ ጦርነት ከተገደሉት መካከል 70% የሚሆኑት ሴቶችና ህጻናት መሆናቸው ይገልጻል። በዚህም ጥናት መሞታቸው በማስረጃነት ከተረጋገጠ ግለሰቦች መካከል 44% ያህሉ ህጻናትና 26% ያህሉ ደግሞ ሴቶች ናቸው። ከሟቾች መካከል ዕድሜያቸው ከ5 እስከ 9 ዓመት ዕድሜ ያላቸው በርካታ ህጻናት ተገኝተዋል። 80% ያህሉ ሟቾች የተገደሉት በመኖሪያ ህንፃዎች ወይም መጠለያ ቤቶች ነው ሲል ኤጀንሲው አክሎ ገልጿል። በሪፖርቱ የተሰበሰበው መረጃ ለንጹሐን ዜጎች ሞት ቸልተኝነት፣ ጥቅም ላይ የዋሉ መሳሪያዎችና የውጊያ ስልቶች አስተዋጽኦ እንዳላቸው አሳይቷል። ቢቢሲ ይህን የኤጀንሲውን መረጃ ጠቅሶ እንደዘገበው የሟቾች ቁጥር እንዲህ በከፍተኛ ሁኔታ ሊያሻቅብ የቻለው እስራኤል ህዝብ በሚበዛባቸው አካባቢዎች ሰፊ ጉዳት የሚያደርስ የጦር መሳሪያ በመጠቀሟ እንዲሁም የተወሰኑ ሞቶች ደግሞ የፍልስጤም ታጣቂ ቡድኖች የሚያስወነጭፏቸው መሳሪያዎች ላይ ባጋጠመ ችግር በደረሱ ፍንዳታዎች ሊሆን እንደሚችል አስታውቋል። ሪፖርቱ ከዚህ በፊት ታይቶ የማይታወቅ የዓለም አቀፍ ሕግ ጥሰቶችን እንዳስተዋለ ገልጾ ይህም የጦርነትና ሌሎች የጭካኔ ወንጀሎች ስጋት ፈጥሯል ብሏል። በእርግጥ እስራኤል በጋዛ የዘር ጭፍጨፋ እየፈጸመች ነው የሚል የሚቀርብባትን ወቀሳዎችና ክሶች በተደጋጋሚ ውድቅ አድርጋለች። የፍልስጤሙ ሐማስ ንጹሐንን እንደ ሰብአዊ ጋሻ እየተጠቀመ መሆኑን በመጥቀስ ክሱን ወደ ቡድኑ ታዞራለች።
ايش يا عم، ايش مالك؟
رجلي بتوجعني ومش قادرة أمشي.
من ايش تعبتي؟
عشان رجلي ملقانة ملانة دم وتنزل كل يوم منها دم.
وين رجلك؟ وين رجلك مليانة دم؟ فيها دم؟ يعني انت تعبانة من المشي؟
آه، بعرفش وين احنا رايحين.
يلا ربنا المستعان ان شاء الله، ربنا المستعان.
የእስራኤል ባለስልጣናትና ወታደሮች ጋዛን ከምድረ ገጽ የማጥፋት ንግግርና ንጹሐን ላይ ኢላማ ያደረጉ ጥቃቶች እስካሁን ከ44,000 በላይ ፍልስጤማውያን ማለቃቸውን የአምነስቲ ሪፖርት ያሳያል። ዓለም አቀፉ ማህበረሰብ የዘር ማጥፋት እንቅስቃሴውን እንዲያስቆም የሚያሳስቡ በርካታ አካላት ቢኖሩም እስካሁን ምላሽ አላገኘም። በርካታ የሰብአዊ መብት ተቆርቋሪዎች የመንግስታቱ ድርጅት ኮንቬንሽን በመተላለፍ ለእስራኤል የጦር መሳሪያ የሚያቀርቡ ሀገራትም የዘር ፍጅቱ ተባባሪ ሆነዋል እያሉም ይወቅሳሉ። አምነስቲ ኢንተርናሽናል ሰሞኑን ባወጣው ባለ 300 ገጾች የምርመራ ሪፖርት ይህንኑ መረጃ ያረጋግጣል።
እስራኤል የሐማስ ታጣቂዎች በማይገኙባቸው የንጹሐን መኖሪያና መገልገያ መሰረተ ልማቶች ሆን ብላ በከባድ ፈንጂዎች ስታፈነዳ ቆይታለችም ብሏል። እንደ አሜሪካ ያሉ ሀገራት ለእስራኤል በሰጧቸው ቦምቦች ንጹሐን ዜጎች መገደላቸውን በፕሬዚዳንት ባይደን አንደበት ጭምር የተረጋገጠ ሀቅ ነው። በአንድ ወቅት ከሲኤንኤን ጋር ባደረጉት ቃለመጠይቅ ለእስራኤል በሰጠነው ቦምብ ንጹሐን ተገድለዋል ብለዋል። እንደ ራፋ ያሉ ከተሞች ንጹሐን በገፍ የተገደሉበትና ከጦርነት ሕጎች ያፈነገጡ ድርጊቶች እንደተፈጸሙ ዓለም ያውቃል። በአንድ ወቅት ከአሜሪካ በተጨማሪ ካናዳና ሌሎች የአውሮፓ ሀገራት ለእስራኤል የጦር መሳሪያ እንዳይሸጡ እገዳ የተጣለበት ወቅት ቢኖርም ብዙም ተግባራዊ ሲያደርጉት አልተስተዋለም። የፍልስጤምና የእስራኤል የፖለቲካ ቀውስ እንዲሁም በወታደራዊ መሪዎች ትዕዛዝ የሚፈጸሙ ጥቃት ፍልስጤማውያን ሲቪሎችን ከመጨፍጨፉም በላይ ዜጎችን ለረሃብ በመዳረግ ከሁለተኛው የዓለም ጦርነት ወዲህ ታይቶ የማይታወቅ የዘር ማጥፋት ወንጀል ፈጽሟል የሚሉ ብዙ ሀገራትና የሰብአዊ መብት ተቆርቋሪዎች አሉ። የተመድ የጸጥታው ምክር ቤት ይህንኑ በመረዳት በተደጋጋሚ ጊዜ ተሰብስቧል። ወደ ጋዛ እርዳታ እንዲገባ የሚያስችለውን የውሳኔ ሀሳብ ቢያቀርብም እስካሁን ቅቡልነት አላገኘም። ዘላቂ መፍትሄውም የፍልስጤም ሀገርነት እውን ማድረግ ቢሆንም የዓለም በርካታ ሀገራት ለዚህ ሀሳብ እውቅና ቢሰጡም የሀያላኑ ፍላጎት ባለመሆኑ ብቻ እስካሁን መፍትሄ አላገኘም። በእርግጥ የሰብአዊ እርዳታ ስርጭት ላይ ያልተስማሙ ሀገራት ይህንን ያደርጋሉ ብሎ ፍጹም አይጠበቅም። ከዚህ ቀደም በተባበሩት አረብ ኤሚሬቶች አቅራቢነት በተመድ የጸጥታው ምክር ቤት ወደ ጋዛ እርዳታ እንዲገባ የሚያስችለውን የውሳኔ ሀሳብ ውድቅ መደረጉ ይታወሳል። ነገር ግን ሩሲያ የውሳኔ ሀሳቡ ግጭት እንዲቆም የሚያስችል ማሻሻያ አንቀጽ እንዲካተትበት ብትጠይቅም በአሜሪካ ተቃውሞ ምክንያት ሳይሳካ ቀርቷል። በዚህም ዛሬም ድረስ የእስራኤል ወታደራዊ ዘመቻ የሰብአዊ እርዳታ ስርጭቱን አስተጓጉሏል። ይህን ሰቆቃ አብዛኛው ዓለም በዝምታ እየተመለከተው ቢሆንም አንዳንድ ሀገራት ግን ያለማቋረጥ ድምፃቸውን እያሰሙ ነው። ከእነዚህ ሀገራት መካከል ተርኬ እና ደቡብ አፍሪካ ተጠቃሽ ሀገራት ናቸው። ከዚህ ቀደም ደቡብ አፍሪካ እስራኤልን በዘር ማጥፋት ወንጀል በዓለም አቀፉ ፍርድ ቤት መክሰሷ ይታወሳል። ደቡብ አፍሪካ ለዓለም አቀፉ የፍትህ ፍርድ ቤት ያቀረበችው ክስ በእስራኤል የሚፈጸሙ ድርጊቶችና ግድፈቶች በባህሪያቸው የዘር ማጥፋት ወንጀል ናቸው የሚል ሲሆን፣ እስራኤል ቁርጠኛ የሆነ ዓላማ በመያዝ በጋዛ ውስጥ የሚገኙ ፍልስጤማውያንን በማጥፋት በሰፊው የፍልስጤም ብሔራዊ ዘርና ጎሳ የማጥፋት እቅድ እየተገበረች ነው በሚል ነው። ተቀማጭነቱ በኔዘርላንድስ ዘሄግ የሆነው ፍርድ ቤት እስራኤል ጥቃቷን እንድታቆም የአስቸኳይ ጊዜያዊ ማዘዣ እንዲወጣ ቢያዝም ይህን ደፍሮ የሚተገብር የዓለም ስርዓት ባለመኖሩ የኔታንያሁን አስተዳደር ተጠያቂ ማድረግ አልተቻለም። የዓለም አቀፉ ፍርድ ቤት ICJ የተባበሩት መንግስታት የሕግ አስፈጻሚ አካል ሲሆን በሀገራት መካከል አለመግባባት ተፈጥሮ ሲቀርብለት ምርመራ አድርጎ ብይን ይሰጣል። በዓለም አቀፍ ሕግ ነክ ጉዳዮች ላይም ምክር የሚሰጥ ተቋም ነው። በእርግጥ በአስገራሚ ባህሪያቸው የሚታወቁት የብራዚሉ ፕሬዝዳንት ይህን የእስራኤሎች ጥቃት አምርረው ተችተውታል። የብራዚል ፕሬዝዳንት ሉላ ዳ ሲልቫ እስራኤል በጋዛ በሐማስ ላይ የምታካሄደውን ጦርነት የጀርመኑ ናዚ በሁለተኛው የዓለም ጦርነት ወቅት ከፈጸመው የዘር ማጥፋት ጋር ካነጻጸሩ በኋላ በጋዛ ሰርጥ በፍልስጤማውያን ላይ እየተከሰተ ያለው ከሌሎች ታሪካዊ ሁነቶች ጋር የማይስተካከል ነው፣ እንዲህ አይነቱ ተግባር ሂትለር ጂዊሾችን ለመግደል የወሰነ ጊዜ ተከስቷል ሲሉ ሉላ ዳ ሲልቫ በአዲስ አበባ በተካሄደው 37ኛው የአፍሪካ ህብረት ስብሰባ ወቅት ለጋዜጠኞች በሰጡት መግለጫ መናገራቸው ይታወሳል። የእስራኤል የውጭ ጉዳይ ሚኒስቴር ፕሬዝዳንቱ በሰጡት አስተያየት ምክንያት የብራዚልን አምባሳደር ጠርቶ ቁጣውን እንደገለጸ ይታወቃል። በእርግጥ እስራኤል የተባበሩት መንግስታት ድርጅት ዋና ጸሐፊ በጦርነቱ ላይ ባላቸው አቋም ቁጣውን ብቻ ሳይሆን ወደ እስራኤል እንዳይመጡ መከልከሉም ይታወሳል። ይህ በእንዲህ እንዳለ በዘመነ ትራምፕ ይህ እንደሚሆን ቢጠበቅም እስራኤል ከሐማስ ጋር የተኩስ አቁም ስምምነት እንዲያደርጉና ጦርነቱ እንዲያበቃ ዓለም አቀፉ ማህበረሰብ የተለያዩ ሙከራዎችን ቢያደርግም እስካሁን አልተሳካም። ለሰብአዊ አገልግሎት ሲባል ብቻ ከተደረጉ ጊዜያዊ የተኩስ አቁም ስምምነቶች ካልሆነ በስተቀር በተለይ በአሜሪካ የቀረቡ የተኩስ አቁምና የድህረ ጦርነት የስምምነት ሀሳብ ግብፅና ኳታር ተጨምረውበት በግጭት ውስጥ የሚገኙትን አካላት ለማስማማት በተለያዩ ዙር የተደረጉ ድርድሮች ፍሬያማ ሳይሆኑ ቀርተዋል። 16 ወራት የተሻገረውና ሐማስ ጥቅምት 7 2023 በእስራኤል ላይ ያደረሰውን ድንገተኛ ጥቃት ተከትሎ እስራኤል በጋዛ የጀመረችው ጥቃት አሁናዊ ሁኔታ ሲቃኝ እስራኤል በጦርነቱ ከ45,000 በላይ የሐማስ ኢላማዎች ላይ ጥቃት ፈጽማ ከአጠቃላይ የቡድኑ ታጣቂዎች ግማሽ ያህሉን መደምሰሷ ይፋ አድርጋለች። ጦርነቱ በመካከለኛው ምስራቅ ቀጠና በመዛመቱ በቤሩት፣ ኢራንና አጎራባች አካባቢዎች ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ እያስከተለ ነው።
ቀጠናዊ ውጥረቱን እጅግ አሳሳቢ አድርጎታል። ጦርነቱ አሁን በሚገኝበት ሁኔታ ጋዛን ተሻግሮ ቀጠናዊ ግጭት ወደ መሆን እየተንደረደረ ሲሆን፣ ኢራንና ቀጠናዊ አጋሮቿ በጦርነቱ የሚያደርጉት ተሳትፎም ከፍ እያለ መጥቷል። የየመኑ ሀውቲ፣ የሊባኖሱ ሄዝቦላ እንዲሁም በኢራቅና ሶሪያ የሚገኙ ታጣቂ ቡድኖች ከእስራኤል ጋር ውጥረት ውስጥ ከሚገኙ የቀጠናው ተዋንያን መካከል ናቸው። ጦርነቱ 43,000 የሚጠጉ ፍልስጤማውያንን ሕይወት ሲነጥቅ 2 ሚሊዮን የሚሻገሩ ዜጎች እንዲፈናቀሉም ምክንያት ሆኗል። ጦርነቱ እንደተጀመረ ሐማስ ጥቅምት 7 በፈጸመው ጥቃት ከ250 በላይ ሰዎች ሲያግት 1200 ደግሞ መግደሉ መዘገቡም ይታወሳል። ከወር በፊት የእስራኤል መከላከያ ኃይል የጥቅምት 7ቱን ጥቃት አንደኛ ዓመት አስመልክቶ ባወጣው መረጃ 726 ወታደሮቹ መገደላቸውን ሲያስታውቅ፣ 380ዎቹ በጥቅምት 7 ጥቃት፣ 346 ደግሞ በጋዛ ውስጥ በሚደረግ ውጊያ መሞታቸውን ይፋ ማድረጉ ይታወሳል። በጦርነቱ ከ4576 በላይ ወታደሮች ሲቆስሉ ጦሩ 300 ሺህ ለሚጠጉ ተጠባባቂ ጦር አባላት ጥሪ ማድረጉ ይታወሳል። ወደ ቀጠናዊ መልክ በተሻገረው ጦርነት እስራኤል በሊባኖስ በሺዎች በሚቆጠሩ ኢላማዎች ላይ ጥቃት የፈጸመች ሲሆን ከ8 በላይ የሐማስ ታጣቂ ቡድን ከፍተኛ መሪዎች ተገድለዋል። በጋዛ የሐማስ ጤና ጥበቃ ሚኒስቴር መረጃ ባለፉት 13 ወራት ውስጥ ከ43,300 በላይ ሰዎች መሞታቸውን ያሳያል። አድማጮች፣ የዛሬው የሐሪ ዕለታዊ ዳሰሳ በዚሁ አበቃ። ስላዳመጣችሁን እናመሰግናለን።